ነገሥት ቀዳማዊ ምዕራፍ 11። እኔ አንብቤ ሳቆም የሚቀጥለውን ቃል በህብረት ትላላችሁ። ንጉሡም ሰለሞን ከፈርዖን ልጅ ሌላ በሞዓባውያን፣ በአሞናውያን፣ በኤዶማውያን፣ በሲዶናውያን፣ በኬጢያውያን ሴቶች፣ በብዙ እንግዶች ሴቶች ፍቅር፣ አይሰማም፣ ፍቅር ተነደፈ። እግዚአብሔርም የእስራኤልን ልጆች አምላኮቻቸውን ትከተሉ ዘንድ ልባችሁን በእውነት ያዘነብላሉና ወደ እነሱ አትግቡ፣ እነሱም ወደ እናንተ አይግቡ ካላቸው ከአሕዛብ ከእነዚህ ጋር ሰለሞን በፍቅር በፍቅር ተጣበቀ። ለእነሱ ወይዛዝርት የሆኑ 700 ምኖችን ሚስቶች፣ 300 ቁባቶች ነበሩት። በድምሩ ደምሩልኝ፣ 1000። ሚስቶችም ልቡን አዘነበሉት። ሰለሞንም ሲሸመግል ሚስቶቹ ሌሎች አማልክት ይከተሉ ዘንድ ልቡን አዘነበሉት። የአባቱ የዳዊት ልብ ከአምላኩ ከእግዚአብሔር ጋር ፍጹም እንደነበረ የሰለሞን ልብ እንዲሁ አልነበረም። ሰለሞንም የሲዶናውያን አምላክ አንድነት አስታሮትን፣ የአሞናውያንን ርኩሰት ሜልኮምን ተከተለ። ሰለሞንም በእግዚአብሔር ፊት ክፉ ነገር አደረገ። እንደ አባቱ እንደ ዳዊት እግዚአብሔርን በመከተል ፍጹም አልሆነም። በዚያም ጊዜ ሰለሞን ለሞዓብ ርኩሰት ለካሞሽ፣ ለአሞንም ልጆች ርኩሰት ለሞሎክ በኢየሩሳሌም ፊት ለፊት ባለው ተራራ ላይ መስገጃ በአንድነት ሰራ። ለአማልክቶቻቸው ዕጣን ለሚያጥኑ፣ መስዋዕትን ለሚሰዉ ለእንግዶች ሚስቶቹ ሁሉ እንዲሁ አደረገ። መጽሐፍ ሲናገር ከነገር ጅማሬ የነገር ፍጻሜ ይሻላል ይላል። ብዙ ሰዎች በዚህ ምድር ላይ ብዙ ነገር ጀምረዋል። ግን በአብዛኛዎቹ ደግሞ እንደጀመሩ አይጨርሱም። ምናልባት ለምን ሩቅ አደርገዋለሁ፣ ብዙ ነገር ጀምረናል። ምናልባት በአብዛኞቻችን እንደሚገባ ላንጨርስ እንችላለን። እና መጽሐፉን ስናይ ለትምህርታችን ይጠቅማል ነው የምናጠናው። ምን ያሁን ሰለሞን የዛሬ ስንት ሺህ ዓመት ነው የኖረው? ከ3000 ዓመት በላይ የኖረ ሰው ነው። እና ምን ያደርግልናል ስትሉ የአዲስ ኪዳን መጽሐፍ ሮሜ 15:4 ላይ ቅዱሳን መጽሐፍ በሚሰጡት መጽናናት ተስፋ እንዲኖረን ቀደም ብሎ የተጻፉት ለምናችን ተጻፉ? ለትምህርታችን። ዛሬ ከሰለሞን ሕይወት የምንማረው ብዙ ነገር አለ። አንደኛ ነገሥት 22 ምዕራፎች ነው ያሉት። ወገቡ ላይ ስትከፍቱ ስንት ነው? 22 ሲካፈል ለሁለት 11 ነው። የመጀመሪያው 11 ምዕራፍ ስለ ሰለሞን ነው የሚያወራው፣ ስለ ሰለሞን ነው። ከዚህ በኋላ ከ next week በኋላ የምናየው ከ12 ጀምሮ እስከ 22 የተለያዩ የተከፋፈሉ መንግስት ናቸው። በሁለተኛም ሳሙኤል ይቀጥላል። እንዳትረሱ፣ አንደኛና ሁለተኛ ሳሙኤል በአይሁድ መጽሐፍ አንድ መጽሐፍ ነው። Chunk ሆኖ ትልቅ ስለሆነ እንድንለየው ነው እንጂ አንድ ወጥ የሆነ ታሪክ ነው። ስለዚህ የሰለሞንን ባለፈው ሳምንት ከምዕራፍ 1 እስከ 8 የሰለሞንን ልህቀት አየነው። በጣም አስገራሚ የሆነ ሰው እንደሆነ፣ ለእግዚአብሔር ከሰራውም ስራ ምናልባት የመጀመሪያዎቹ 24 ዓመት፣ 25 ዓመት ምን እንደሚመስሉ አየን። አሁን ዛሬ የምናየው የሰለሞንን ዝቅጠት ነው። ሶስት ምዕራፍ ናቸው። ቶሎ ቶሎ እንሄዳለን። ቅድም ባነበብነው ክፍል ላይ አዲሱ ትርጉም ላንብብላችሁ። 11:5 ላይ ሰለሞን የሲዶናውያንን ሴት አምላክ አስታሮትን፣ አስጸያፊው የአሞናውያን አምላክ ሜልኮምን ተከተለ። ስለዚህ ሰለሞን በእግዚአብሔር ፊት ምን አደረገ? ክፉ አደረገ። በጣም የሚገርማችሁ ሰለሞንን በምንድን ነው የምንለካው? ክፉ አደረገ የምንለው ሰለሞንን እንደ ንጉሥ በምንድን ነው የምንለካው ሲል ገና ሙሴ በሕይወት እያለ ወደ ተስፋይቱ ምድር ትገባላችሁ፣ እንደ ሌላ ሰው መሆን ያምራችኋል። በዚህ ጊዜ ንጉሥ አንግስልን ብላችሁ እግዚአብሔርን ትጠይቃላችሁ፣ እግዚአብሔርም ንጉሥ ያነግስላችኋል። ግን ንጉሥ ያነግስላችሁ የንጉሥ ስርዓት ይሄ ነው የሚለው ዘዳግም 17ን በደንብ ቤታችሁ ሄዳችሁ እድልም ከባልና ሚስት ብታወሩም small group ም ላይ ብታወሩ ደስ ይለኛል። ዘዳግም 17 ላይ ሰለሞን measure የተደረገበት፣ ሰለሞን የተለካበት የእስራኤል ንጉሥ ካለ ምን ይመስላል? ዘዳግም 17 ከ14 እስከ 20 ነው። አለፍ አለፍ እያልኩ ላንብብላችሁ። 14ን፣ አምላክህ እግዚአብሔር ወደሚሰጥህ ምድር ስትገባ በምትወርሳትና በምትቀመጥባት ምድር በዙሪያህ እንዳሉ አሕዛብ ሁሉ እኔም በላዬ ንጉሥ ላንግስ ብትል አምላክህ እግዚአብሔር የሚመርጠው ንጉሥ በላይህ ላይ ታነግሳለህ። ይሄ አራት ነገር ማድረግ አለበት የሚነግሰው ንጉሥ። አንደኛ፣ ንጉሡ ለራሱ ብዙ ፈረሶች አያብዛ። ሁለተኛ፣ ልቡ እንዳይስት ብዙ ሚስቶች፣ ብዙ ብርና ወርቅ አያግበስብስ። አራተኛ የመጨረሻው እግሩን ለራሱ ከሌሎች ወንድሞች በላይ የተሻለ አድርጎ አይቁጠር። እግዚአብሔር ንጉሥ ስላደረገው የተሻልኩ ነኝ፣ እኔ እኮ እንደዚህ ነኝ አይበል። ይህን አራት ነገር ያዛችሁ። በዚህ አራት ነገር ነው ሰሎሞን የምንገመግመው። ንጉሥ ከሆነ ይሄንን ነገር አያድርግ ነው። ንጉሥ ከሆነ ምን አያድርግ? ለራሱ ብዙ ፈረሶች አያብዛ፣ ለራሱ ሚስቶች አያብዛ፣ ለራሱ ብዙ ብርና ወርቅ አያግበስብስ፣ ራሱን ከሌሎች የተሻለ አድርጎ አይቁጠር። በእነዚህ በአራቱ ነገር ነው እና ሰለሞን ከልህቀት እስከ ዝቅጠት፣ ከልቀቱ ወደ ውድቀቱ በጣም በከፍተኛ ቁልቁለት ነው እየተንደረደረ የወደቀው ነው። ስለዚህ ሰለሞንን ምዕራፍ 9 ሰለሞን ብዙ ብርና ወርቅ ማግበስበሱን ይነግረናል። ምዕራፍ 10 የሰለሞን ብዙ ሰራዊት መሰብሰብ ይነግረናል። ምዕራፍ 11 ላይ ሰለሞን ብዙ ሚስቶች ማከማቸቱ ቅድም መግቢያ ላይ ያነበብነውን ይነግረናል። የዚህ ሁሉ ምክንያት ደግሞ የሰለሞን ልብ ከእግዚአብሔር መሸፈቱ፣ ከማንም የተሻለ እንደሆነ አርቆ ከሰውም አልፎ እግዚአብሔር ላይ መነሳቱን ይሄን አራት ነገር ነው የምናየው። ቶሎ እንበል። ይሄ ነገር ውስጥ ከመግባቱ በፊት እግዚአብሔር ምዕራፍ 9 ላይ ማስጠንቀቂያ ሰጥቶታል። ትዝ ይላችኋል። Last week ስናይ ምዕራፍ 2 ላይ አባቱ ከመሞቱ በፊት፣ ዳዊት ከመሞቱ በፊት ሰለሞንን ጠርቶ መክሮታል። ምንድን ነው ያለው? ልጄ ሆይ ሰው ሁን ብሎታል። አይደለም? ሰው ሁን፣ እግዚአብሔርን ተከተል። እግዚአብሔር ቃል ገብቶልኛል። እግዚአብሔርን ብትከተል ብታመልከው ለዘሬ ቃል ኪዳን ገብቶልኛል። ከትውልድ መካከል የንጉሥ dynasty አይጠፋም እና ባክህ አደራ ብሎ ሰው ሁን፣ ቃሉን ጠብቅ፣ እግዚአብሔርን አምልክ ብሎት ነው የሞተው ዳዊት ሲሞት የዛሬ 25 26 ዓመት አካባቢ ማለት። አሁን ምዕራፍ 8 ላይ ጸሎቱን አቀረበ። 5፣ 6፣ 7 ላይ የራሱንና የእግዚአብሔርን ቤት ሰራ። ምዕራፍ 9 ላይ በንግስናው አጋማሽ ከህይወቱ እንዳው መጨረሻ አካባቢ እግዚአብሔር መጣና አባቱ ምዕራፍ 2 ላይ የነገረውን እግዚአብሔር አሳሰበው። ምንድን ነው ያለው? ምዕራፍ 9 ከቁጥር 1 እስከ 9 እናንተ ቤታችሁ ታነቡላችሁ። አንድ ቁጥር ላንብብ። ሰለሞን፣ yes, PowerPoint ኡ ላይ አለ። የእግዚአብሔር ቤተ መቅደስና ቤተ መንግስቱን ከሰራ፣ ሰርቶ ከጨረሰ፣ ለመስራት የፈለገውን ሁሉ ካከናወነ በኋላ እግዚአብሔር ለሰለሞን በገባዖን ተገልጦለት እንደነበረው ሁሉ ዳግም ተገለጠለት። ሁለተኛ ትዝ ይላችኋል፣ ገባዖን ጥበብ ስጠኝ ያለው። ቁጥር 3 እግዚአብሔርም እንዲህ አለው፣ በፊቴ ያቀረብከውን ጸሎትና ልመና ሰምቻለሁ። ይህንን የሠራኸውን ቤተ መቅደስ ስሜ ለዘላለም በዛ ይኖር ዘንድ ቀድሼዋለሁ። ዓይኖቼና ልቤ ዘወትር በዚያ ይሆናሉ። አንተም አባትህ ዳዊት እንዳደረገ ሁሉ በልብ ቅንነት፣ ይህም በልብ ቅንነት በሉኝ፣ በልብ ቅንነት በትክክለኛው በፊቴ ብትሄድ፣ ያዘዝኩህን ሁሉ ብትፈጽም፣ ስርዓቶቼንና ሕጎቼን ብትጠብቅ፣ ቁጥር 5 ለአባትህ ለዳዊት በእስራኤል ዙፋን ላይ የሚቀመጥ ሰው ከዘርህ አታጣም በማለት በሰጠሁት ተስፋ መሰረት ዙፋንህን በእስራኤል ላይ ለዘላለም አጸናለሁ። ዳዊት የነገረውን ነው ደገመለት። ለአባትህም ነግሬዋለሁ። ሰለሞን አለው የሰራው መቅደስ ደስ ብሎኛል፣ ወድጄዋለሁ። ዓይኔም እሱ ላይ ነው፣ ልቤም እሱ ላይ ነው። አመሰግናለሁ። Thank you ነው። ስለሰራህልኝ ቤት አመሰግናለሁ። ጸሎትህንም ሰምቻለሁ። ይህንን ቦታ ቀድሻለሁ። የለመንከው እንዳውም ዜና ላይ ሁሉም የለመንከውን ልመና ሁሉ አድርጌያለሁ። ጸሎትህን ሰምቻለሁ። ይሄ ቤት ደግሞ ለእኔ የክብሬ ቤት ነው፣ የተመረጠ ቦታ ነው። በዚህ ቤት እኖራለሁ። ደስ ብሎኛል። Thank you ስላረከው ስለሰራኸው ቤት thank you፣ ደስ ብሎኛል። ግን ሰለሞን ልንገርህ፣ ለአባትህ ቃል ገብቼለታለሁ፣ ትውልዱን ሁሉ ባርካለሁ፣ የንግስና ቤተሰብ ከአንተ ከዳዊት ይገኛል ብዬዋለሁ። ስለዚህ ሰለሞን ሆይ ቃሌን ጠብቅ፣ ትእዛዞቼን ጠብቅ፣ በስርዓት ሂድ። እንደዚህ ብትሄድ ደግሞ ለአባትህ የተናገርኩትን ለአንተም እደግማለሁ፣ ከአንተም ዘር አስነሳልሃለሁ አለውና ቁጥር 6 ሲመክረው ነገር ግን እግዚአብሔር አንተም ሆነ ልጆችህ እኔን ከመከተል ወደኋላ ብትመለሱ፣ የሰጠኋችሁን ትእዛዝና ስርዓቶቼን ሳትጠብቁ ብትቀሩ፣ ሄዳችሁ ሌሎች አማልክት ብታገለግሉና ብታመልኳቸው፣ ይህን ቃል ያዙልኝ። ሌሎች አማልክት ምን ብታደርጉ? ብታገለግሉ፣ ብታመልኳቸው፣ አንተም ልጆችህ እኔም እስራኤልን ከሰጠኋቸው ምድር በአንድነት እነቅላችኋለሁ። ስለ ስሜ የቀደስኩትን ይህንን ቤት እተወዋለሁ፣ ቤተ መቅደሱ። ከዚያም እስራኤል በሕዝቦች ሁሉ ዘንድ መተረቻና መዘበቻ ይሆናሉ። ቁጥር 8 ይህ ቤተ መቅደስ አሁን እጅግ የሚያስደንቅ ቢሆን እንኳ የፍርስራሽ ክምር ይሆናል። በዚያ የሚያልፍ ሁሉ ይገረማል፣ እያፌዘም እግዚአብሔር በዚች ምድር እና በዚህ ቤተ መቅደስ ላይ እንዲህ ያለውን ነገር ያደረገው ስለምን ይሆን ብሎ ይጠይቃል። ራሱ ይመልሳል። ቁጥር 9፣ ሰዎችም መልሰው እንዲህ ይላሉ፣ አዎን፣ እግዚአብሔር ይህን ሁሉ ጥፋት ያመጣባቸው አባቶቻቸውን ከግብፅ ምድር ያወጣቸውን አምላካቸውን እግዚአብሔርን በአንድነት ትተው ሌሎች አማልክትን በመከተል ምን አድርጉ? ስላመለኳቸውና ስላገለገሏቸው ነው። ይህን ቃል እንዳትረሱ ብያችኋል። ትውልድ ሌላ አምላክ ቢያገለግልና ቢያመልክ እተወዋለሁ። አሁንም ሲያስጠነቅቀው የወደፊቱን ወደፊት ወደዚህ ያመጣለትና ሰለሞን ከትእዛዜ ብታልፍ፣ ልጆች ትእዛዜን ባትጠብቅ፣ ሌላ አማልክት ብታመልክ ይሄ የሰራኸውን ቤተ መቅደስ እደመስሰዋለሁ፣ ይጠፋል። ይሄ አሁን የሚያስደንቀው marvelous የሆነው ከዓለም ሁሉ መጥቶ የሚያዩት ይጠፋል። ሌላ አማልክት ብታመልኩና ብታገለግሉ። ይሄ clear የሆነ ማስጠንቀቂያ ነው አይደል? በጣም ዛሬም እዚህ ቤት እግዚአብሔር የሚናገረን ወገኖች፣ በየጊዜው ስንመጣ ግልጽ ያለ የማያመቻምች ነገር ይነግረናል። ዛሬም ይነግረናል አይደለም? የሰለሞን ታሪክ ብቻ አይደለም ወገኖች ሆይ፣ ዛሬም እግዚአብሔር በመንፈሱ አማካኝነት ይነግረናል ማድረግ የሌለብንን። ከዚህ ቤትም ስንወጣ የዛሬም አሁን ይዘን የያዝነውም አጀንዳ ቢሆን የእግዚአብሔር ቃል ሀሳብ ካልሆነ ምንም ያህል እናገልግለው፣ የቱም ያህል ንጉሥ እንሆን፣ ለእግዚአብሔር እስካሁን ምንም ነገር እንስጥ፣ ለ mission ስራ ብዙም እንስጥ፣ የተለየም ነገር እናገልግል፣ እግዚአብሔርን ደስ ያሰኘው ነገር ከዚህ በፊት እናርግ። በአገልግሎታችን እግዚአብሔር ራሱ ተገርሞ ሊሆን ይችላል። Thank you ብሎ ሊሆን ይችላል። እጅግ አድንቆን፣ ሰዎችም አድንቆን ሊሆን ይችላል። ከዚህ በኋላ የምንሄድበት መንገድ ካላማረ ከሰለሞን እድል አንተርፍም። አይደለም፣ ለእኛ ማስጠንቀቂያ ነው። ታዲያ ሰለሞን ይሄን ሰምቶ ምንድነው ያደረገው? ይሄን ማስጠንቀቂያ ሰምቶ ምንድነው ያደረገው? አራቱን ነገር የሰለሞን ዝቅጠት ይሁን ቶሎ ቶሎ እንበል። ሰለሞን ምዕራፍ 9:11 ላይ በቀጥታ የሰለሞን ብርና ወርቅ ማግበስበስ ብየዋለሁ። አንደኛ ሰለሞን ብርና ወርቅ ማግበስበስ ጀመረ። ምዕራፍ 9 ቁጥር 11፣ ንጉሥ ሰለሞን በገሊላ የሚገኙ 20 ከተሞች ለጢሮስ ንጉሥ ለኪራም ሰጠው። ንጉሡም ይህን ያደረገው የሚያስፈልገውን ሁሉ ዝግባ፣ ጥድ፣ ወርቅ ኪራም ሰጥቶ ስለነበረ ነው። ይሁን እንጂ ኪራም ከጢሮስ ተነስቶ ሰለሞን የሰጠውን ከተሞች ለማየት በሄደ ጊዜ አልተደሰተባቸውም በከተሞቹ። እሱም ወንድሜ ሆይ፣ እነዚህ የሰጠኸኝ ከተሞች ምንድን ናቸው? አለ። እነዚህም ከቡል ምድር አላቸው። እስከ ዛሬም በዚህ ስም ይጠራሉ። በዚያ ጊዜ ኪራም ለንጉሡ ስንት መክሊት? 120 መክሊት ወርቅ ልኮለት ነበር። Okay፣ አሁን ልብ በሉ እዚህ ላይ ኪራም የጢሮስ ንጉሥ ነው። ከአባቱ ዳዊት ጋር በደንብ ይዋደዳሉ። ባለፈው እንዳየነው ንጉሱ ሰለሞን በመንገሱ ደስ ብሎታል እና ንጉሥ ሰለሞን ቤተ መቅደስ ለእግዚአብሔር ልሰራ ነው ሲለው ደስ አለው። ትልቅ ነገር ዝግባ፣ ጥድና ወርቅም የመሳሰለ ነገር ኪራም ለሰለሞን ሰጠው። ቤተ መቅደሱ የተሰራው በአብዛኛው እሱ በላከለት ነገር ነው። ከሌላም ካመጣው ጥሩ partnership ጀመሩ። የእግዚአብሔርን ቤት ለመስራት partnership ጀመሩ። Teamwork ጀመሩ። አንድነት ጀመሩ። ሰለሞን ማን ነው ኪራም ይሄ የሚሰራውን ሁሉ ሰራተኛ ሁሉ ላከለት። እስከ ባህር ወደብም ገብቶ አንብቡት። ሰለሞን ደግሞ ለዚህ ምላሽ መስጠት ነበረበት። ሰለሞን ኪራም ላደረገለት ነገር 20 ከተሞች መረጠና ሰጠው። እግዚአብሔር ሰጥቶታል ተስፋ ስለገባ ከተሞች መረጠ መረጠና ሰጠው። ኪራም ይሄ ሰለሞን የሰጠውን ከተሞች ለማየት ሲመጣ ያያቸዋል። አንዱ okay ምንም አይልም። 20ውም አለቀ። አንድም ልብ የሚጥል ከተማ አልሰጠውም። ሰለሞን ነዋ ጥበቡ ሰለሞን። እና ወደ ሰለሞን መጣና ምንድን ነው ያረከኝ? ምንድን ነው? እንደውም ከቡል ምድር ነው የሚባለው። አንዳንድ ብዙ direct word የለውም፣ ግን የማይረባ ምናምንቴ ዝባዝንኬ የሆነ በቃ ይሄ እዚህ ግባ የማይባል አይነት ከተማ ነው። ብዙ ነገር የሌለው ከተማ ነው። ለምን ይሄ ሰጠኸኝ አለ ሰለሞን። ተመልከቱ። ከዛ እንዳውም ወረድ ብሎ ቁጥር 14 ላይ በዛ ጊዜ ኪራም ለንጉሱ 120 መክሊት ወርቅ ልኮለት ነበር ይላል። 120 መክሊት ወርቅ ነው። ይሄን በቢሊየን የሚቆጠር ነው በአሁኑ ዘመን። እዛ ውስጥ maths ውስጥ ገብቼ ብዙ ጊዜ መውሰድ አልፈልግም። ሲተረጉሙት በዚህ ዘመን ሲሰላ ማለት ይሄ ሁሉ ነገር ሰጥቶት የእግዚአብሔር ቤት እንዲሰራ ግን ዕቃውን፣ ዝግባውን፣ ወርቁን ያቀረበለት ኪራም ጋር ቃል ኪዳኑን አሁን ብርና ወርቅ ልቡን ስላሸፈተ ለ partnership ኡ አብሮ ለሚሰራው ሰው እንኳን ተገቢው ነገር አልሰጠውም። ለምን? የብርና የወርቁ ጥማት አሁን የሰለሞን እየጨመረ ነው የምናየው። ይሄ በጣም deceived የሚያደርግ የባለጠግነት ምኞት አንቆ ያስቀረዋል አይደለም? የባለጠግነት ምኞት የዚህ ዓለም ነገር አንቆ ያስቀረዋል። መቆሚያ የለውም። የብርና የወርቅ መሰብሰብ የባለጠግነት ምኞት መቆሚያ የለውም። ሰለሞን በዚህ ተለክፎ ነበር። እና ሶስት ማስረጃ ነው የምሰጣችሁ። ሁለተኛውን ይኸው ምዕራፍ 9 ቁጥር 26 ላይ፣ እዛው ቁጥር ላይ የሰለሞን ብርና ወርቅ ማግበስበስ። እንዲሁም ንጉሥ ሰለሞን በኤዶም ምድር የባህር ጠረፍ በኤላት አጠገብ በቀይ ባህር ዳርቻ ላይ ባለችው በኤጽዮን ጋብር መርከቦችን ሰራ። መርከበኞች ላይ ከሰለሞን ሰዎች ጋር አብረው እንዲሰሩ ኪራም ባህሩን የሚያውቁ የራሱን መርከበኞች ላከ። ቁጥር 28፣ እነዚህ ወደ ኦፊር ሄደው 420 መክሊት ወርቅ ይዘው ተመለሱ። ይህንንም ለንጉሥ ሰጡት። ቅድም 120 ነበር ያልነው፣ ደምሩልኝ፣ 120 መክሊት፣ አሁን ደግሞ 420፣ በድምሩ 640 ነው። አሁን ኪራም ደግሞ ጥሩ የንግድ partnership ስለጀመሩ የ navy ውን ነገር ያውቃል፣ በባህር ላይ ያለውን ንግድ ያውቃል። ከሰለሞን ጋር ተባበሩና እስከ ባህር ድረስ ያመጣለታል፣ ሰለሞንም ይቀበላል። ጥሩ team ሆኑና ጥሩ business partner ሆኑ። ይህን ነገር መስራት ጀመሩ እና አሁን 420 መክሊት ወርቅ ሰበሰበ። ቅድም 120፣ አሁን 420 ሰበሰበ። በቃው መሰላችሁ? ወረድ ስትሉ ደግሞ ምዕራፍ 10 ቁጥር 14 ላይ፣ ይሄ በጣም አስደንጋጭ ነገር ነው። የሰለሞን ምዕራፍ 10 ቁጥር 14 ላይ ለሰለሞን በየዓመቱ የሚገባለት ወርቅ ስንት ነበር? 666። ምን አልክ? 666 መክሊት የሚመዝን ወርቅ ነበር። ይህም ከታላላቅና ከተራ ነጋዴዎች ከሚገባው ቀረጥ፣ መላው የአረብ ነገስታት ከሚያስገቡለት አገረ ገዢዎች ከሚሰበሰበው ግብር ሌላ ነበር። ሰለሞንን እዩት። በልጁ እንደውም የልጁ መንግስት የተከፈለው ታውቃላችሁ አይደል? የሚቀጥለው ሳምንት እናያለን። አባት ግብር አብዝቶብን ነበር፣ እባክህ ቀንስልን ሲሉ ነው መንግስቱ የተከፈለው። እና ብርና ወርቅ ከመውደዱ የተነሳ በህዝቡ ላይ ለካ ወደ መጨረሻ ህይወቱ አካባቢ ማት ቀንበር አብዝቶ ነበር። ከዚህ ውጪ በዓመት የሚገባለት 666 መክሊት ነበር። Wow! ብዙ አላቆያችሁም። እዚህ ላይ ብዙ ብዙ ነገር ይባላል። አንዳንዶቹ ሰለሞን antichrist ነው ይላሉ። ሐሰተኛው ምንድን ነው ክርስቶስ ነው? አይ አይደለም። ሐሰተኛው ክርስቶስ ገና የሚመጣ ነው እንጂ ከዚህ በፊት የመጣ አይደለም። Okay፣ የእሱ type ነው፣ የእሱ አምሳያ ነው ሊሉ ይችላሉ። ችግር የለም። ግን በቀላሉ ደግሞ ልናየው አያስፈልግም። ለምን 555 መክሊት አላለም? ወይንም ለምን 777 አላለም? 666 ነው። 666 ሰለሞን ያውቀው ነበር በቅጡ አላውቅም። ግን ስድስት የሰው ቁጥር ነው ታውቃላችሁ። ሰባት የእግዚአብሔር ቁጥር እንደሆነ ከራእይ 13 ላይ ሐሰተኛው ክርስቶስ ከሚመጣ የሰለሞን ባህሪ አሁን የተገለጠበት dominion መሆኑ፣ ብርና ወርቅ መፈለጉ፣ ዝናው ወደ ምድር ዳርቻ ድረስ መውጣቱ፣ ሁሉ በሁሉም ዘንድ ተወዳጅነት ማትረፉ፣ ከሁሉ በላይ የእስራኤልን አምላክ ማምለክ ትቶ ሕዝቡንም ወደ ባዕድ አምልኮ የመራ ሰው ነው ሰለሞን። ብርና ወርቅ የሰበሰበ ሰው ነው። ከእግዚአብሔር ይልቅ የሺህ ሚስቶቹን በጣም አስገራሚ የሆኑ ያመለካቸውን አምላክ እንመጣበታለን። የሴት አምላክ ይለዋል አዲሱ ትርጉም። አንድ ወንድ አምላክ፣ አንድ ሴት አምላክ፣ የርኩሰት አምላኮችን ያመለከው ሰለሞን ለእግዚአብሔር ቤት የሰራው ሰውዬ እና 666 ይላል። አውሬ ነው ልንል አንችልም፣ ግን የሰለሞን ሕይወቱ በእግዚአብሔር ላይ ያመፀ ሕይወት ነበር። የእግዚአብሔርን ትእዛዝ reject ያደረገ ነበር። አደገኛ ነገር ውስጥ የገባ ሰው ነው ሰለሞን። ዝቅጠት፣ ብርና ወርቅ መሰብሰቡ፣ የሚጠጣው፣ የሚበላው፣ የሚቀመጠው ወርቅ በወርቁ እንደነበር ታውቃላችሁ አይደለም? በቃ ወርቁን እንደ ምናምን አደረገው ይላል። በሰለሞን ጊዜ የነበረው አሳሳቢ ጊዜ ነው። ይሄ ወደ እኛ ስንመጣ፣ የብርና የወርቅ ጥማት ወደ እኛ ስንመጣ ወንጌል ምን ይላል? ለእኛ በአዲስ ኪዳን ለተጻፈልን መጽሐፍ በጣም ልብ በሉ። መጽደቅ ምንድን ነው?
ቀጥ የሚለውንም ቃል እዚሁ ላይ ሳየው በጣም ነው ደስ ያለኝ። ባለፈው እንደነገርኳችሁ አንደኛ ጢሞቴዎስ 6:6 እንዲህ ይላል፣ አድምጡኝ። ነገር ግን እውነተኛ መንፈሳዊነት ባለን ነገር ከመርካት ጋር ምን አለው? ትልቅ ትርፍ አለው። ትርፍ ነው። ምክንያቱም ወደ ዓለም ያመጣነው ምንም ነገር የለም። ምንም ነገር ይዘን መሄድ አንችልም። ነገር ግን ምግብና ልብስ ካለን ያ ይበቃናል። ባለጠጋ ለመሆን የሚፈልጉ ልብ በሉ፣ ግን ወደ ፈተና፣ ወደ ወጥመድ እንዲሁም ሰዎችን ወደ መፍረስና ወደ ጥፋት ወደሚያዘቅጠው ወደ ብዙ ከንቱ ክፉ ምኞት ይወድቃሉ። ምክንያቱም የገንዘብ ፍቅር የክፋት ሁሉ ስር ነው። አንዳንዶች ባለጠጋ ለመሆን ካላቸው ጉጉት የተነሳ ከእምነት መንገድ ስተው ሄደዋል፣ ራሳቸውንም በብዙ ስቃይ ወግተዋል። አንተ ግን ጢሞቴዎስ ልጄ ተጠንቀቅ ከዚህ ነው። ይህን ለብቻው ብናወራ ብዙ ነገር ነው ወገኖች። የገንዘብ ፍቅር፣ የብርና ወርቅ ፍቅር። ገንዘብን የሚወዱ ባሎች ለሚስቶቻቸውና ለልጆቻቸው አይሆኑም። ገንዘብን ሲያሳድዱ ሲያሳድዱ፣ ገንዘብ የሚወዱ ሚስቶች ለባሎቻቸውና ለልጆቻቸው አይኖሩም። አብሮት የሚውሉት የሚያድሩት ከገንዘብ ጋር ነው። ገንዘብ በጣም የሚወድ partner ለምንም ለቢዝነስ ስራም ይሁን አብሮ ለመስራትም አብሮ ለማገልገልም፣ ገንዘብን የሚወዱ እረኞች ለመንጋው አይሆኑም፣ ለራሳቸው ለመሰብሰብ ብቻ። ገንዘብን የሚወዱ ነገስታትም ለሕዝባቸው አይሆኑም። ሕዝባቸውን injustice ውስጥ ይጥላሉ። የገንዘብ ፍቅር ክፉ ነው። እንኳን በውጭ ያሉትን በውስጥ ያሉትን ጢሞቴዎስ ሆይ ከዚህ ተጠበቅ፣ ወደሚያዘቅጠው። እንዴ ጢሞቴዎስ ልብ በል እንጂ፣ ኑሮዬ በቃኝ ማለት እኮ ማትረፊያ ነው። ምትበላው ካለ፣ ምትጠጣው ካለ፣ ምትለብሰው ካለ ይበቃሃል። ወደዚህ ምድር ያመጣኸው ነገር አለ አለ እንዴ? ልጠይቃችሁ፣ ወደዚህ ምድር ያመጣችሁት ነገር አለ? ምንም የለም። ወደ ምድር ስል ወደ ስንወለድ ማለት ነው። ራቁታችን በእኛ ዘመን ፎቶ ብዙ አልነበረ መሰለኝ፣ ግን ልጆቻችን ሲወለዱ አንስተናቸዋል። እመኑኝ ራቁታችሁን ነው የመጣችሁት። ማንም ምናምን ይዞ የመጣ የለም። ወደዚህ ምድር ስንመጣ አይደለ? በጣም ደግሞ ደስ የሚለው ይዘን የምንሄደው ምንም ነገር የለም። ደስ የሚለው ነው መጥፎ ነገሩ አንድ ቢሊዮነር የሆነ ባል ነበር አይደል? ነግሬያቸዋለሁ። በጣም ደክሞ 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 ነው የሰራው የሰራው የሰራው። በቃ ከሚሊዮነር ወደ ቢሊዮነር ገባና ገና እሰይ ብዬ እኖራለሁ ሲል ያው የሆነ ካንሰር ምናምን የሚባል ነገር ያዘውና ሊሞት ሆነ። እና ይህ ሁሉ የደከመው እና "Honey, promise me" አላት ሚስቱን። እና ላንቺ ይሄን ያህል ቢሊዮን ይኸው ሰጥቼሻለሁ፣ ይሄ ምናምን አለ እና አንድ ነገር promise፣ ምን? በቃ ስሞት ከሆነ ከ2 ቢሊዮን ዳላር ጋር ቅበሪኝ፣ at least በቃ I promise you አለችው። እና ለጓደኞቿ ነገረችው፣ ብዙ ሰው ያውቃል ምናምን። Anyway ቀኑ ደረሰ፣ ሞተ፣ ተቀበረ። ከዛ ጓደኞቿ ተሰብስበው promise ኡን keep አረግሽ ሲላት፣ እንዴ I should, I have to, promise ኡንማ keep ማድረግ የቃል ኪዳን ባሌ ነው፣ እስከ ሞት ድረስ ብያለሁ፣ ሞቷል። እና ምን አረግሽ ሲላት I wrote him check፣ ቼክ ጻፍኩለት፣ ቼክ ስሙ ላይ ጽፌ ቼኩ ጋር ቀበረ። ይነሳና ይመንዝረው፣ ባንክ አግብቶ ይነሳና cash አድርገው። አሁን ለየትኛው ነው የምንጣላው? ምን ይዘን መጣን? ምን ይዘን እንሄዳለን? የጀመርነውን ትዳር በመልካም ጀምረን ተፈቃቅረን ጥሩም ሰርግ ደግሰን መልስም ተጠርቶ ልብስ ጓደኞች ቤተሰቦቻችን ሁሉ እግዚአብሔር ጸሎቴን ሰማ፣ የምወደውን ባል ሰጠኝ፣ የምወዳትን ሚስት ሰጠኝ ተብሎ ጀምረን ልክ ሰለሞን እንደጀመረው በደንብ ጀምረን አይደለም። ከዛ አብረን ትንሽ እንደተጓዝን እንደ እግዚአብሔርንም ደስ እናሰኘዋለን፣ እናገለግለዋለን፣ ጊዜያችንን እንሰጣለን፣ ቤተ ክርስቲያን እንመጣ ነገር የሆነ መንገድ እንደርስና ብዙ ነገር እግዚአብሔር ሲባርከን፣ ስላገለገልን ሲባርከን፣ ልጆች ሲሰጠን፣ ስራ ሲሰጠን፣ promote ሲያደርገን፣ ቤት ሲሰጠን፣ መኪና ሲገዛልን፣ ስንማር፣ ስንመረቅ፣ PhD አንዳንዴም ADHD ምናምን ስንጭንም እዚህ ላይ ሁሉ ይህን ነገር ካደረግን በኋላ የተወሰነ መንገድ ከመጣን በኋላ ብሩ ያጣላናል እኮ። የባረከን ብር ሚሊየን የሰጠን ያጣላናል አይደለም? ትምህርቱ ያጣላናል። ከብዙ ሁሉ በጣም ልቡ እንደኔ ማናለ የሚለውን እናነሳና ወገኖች ሆይ የብርና የወርቅ ጥማት ካህናቱን፣ ቄሳውስቱን፣ ጳጳሳቱን፣ ሐዋርያቱን፣ ነቢያቱን፣ መጋቢዎቹን፣ ፓስተሮቹን አንገዳግዷል፣ አስቷል። ትልቁን የጥበብ ሰው ሰለሞንን አስቶታል። እግዚአብሔርን ከማምለክ ወደ ሌላ እንዲሄድ አድርጎታል። እኔ ብርና ወርቅ እግዚአብሔር አብዝቶልኝ ከእግዚአብሔር ቤት ከምወጣ በድህነቴ ሬሳዬ ከእግዚአብሔር ቤት ቢወጣ ይሻለኛል። ይሄ ነው ምኞቴ፣ የኔም የእናንተም። I think በመንፈሳዊ ዓይን ያያችሁት ይሄ ነው። ምንም ይዤ አልመጣሁም፣ ምንም ይዤ አልሄድም። ግን ብርና ወርቅ ለሰለሞንም አልጠቀመውም። ሰለሞን ዝናውን እዩ። ምዕራፍ 10 ላይ አስገራሚ የሆነ ታሪክ አለ። የሳባ ንግሥት የሰለሞንን ዝናና ከእግዚአብሔር ስም ጋር ያደረገውን ግንኙነት በሰማች ጊዜ አስቸጋሪ በሆኑ ጥያቄዎች ልትፈትነው መጣች። ታላቅ አጀብ አስከትላ ሽቱ እጅግ ምን ይዛ መጣች? ሌላ ብዙ ወርቅና የከበሩ ድንጋዮች በግመሎች አስጭና ኢየሩሳሌም ከደረሰች በኋላ ወደ ሰለሞን ገብታ በልቧ ያለውን ጥያቄ ሁሉ አቀረበችለት። ሰለሞንም የጠየቀችውን ሁሉ መለሰላት። ከንጉሱ የተሰወረ ሊመልስላት ያልቻለው አንድም ነገር አልነበረም። ሁሉንም መለሰላት። የቀረ ምንም ጥያቄ የለም። ያልመለሰላት ጥያቄ የለም። ከዚህ የተነሳ ምን አለ? ንጉሱንም እንዲህ አለችው፣ ስለተናገርካቸው ነገሮች ስለ ጥበብህ በአገሬ ሳለሁ የሰማሁት እውነት ነው። ይሁን እንጂ መጥቼ እነዚህ ነገሮች በዓይኔ እስካይ ድረስ የነገሩኝን አላመንኩም ነበር። በእርግጥ ግማሹን እንኳን አልነገሩኝም አለች። ጥበብና ብልጽግና ከሰማሁት እጅግ ይልቃል። ሰዎችህ እንዴት ብፁዓን ናቸው! ዘወትር በፊትህ ቆመው ጥበብህን የሚሰሙ ሹማምንትህ ምንኛ ብፁዓን ናቸው። በአንተ ደስ ተሰኝቶ በእስራኤል ዙፋን ላይ ያስቀመጠ እግዚአብሔር አምላክ ብሩክ ይሁን። እግዚአብሔር በዘላለም ፍቅሩ እስራኤልን ከመውደዱ የተነሳ ፍትህ፣ ጽድቅ እንዲሰፍን አንተን ንጉሥ አደረገ። ያ አብርሃምን ትዝ ይላችኋል። በአንተ የምድር አሕዛብ ሁሉ ይባረካሉ። ሰለሞን initially እግዚአብሔር ይህን ጥበብ ሲሰጠው ይሄ ነበር ዓላማው። በሰለሞን የምድርን ሕዝብ ሁሉ ማስደነቅና የሰለሞን አምላክ እንዲከበር ነው። ይሄ ነበር ዓላማው። እግዚአብሔር ሲባርከን፣ ጥበብ ሲሰጠን፣ እውቀት ሲሰጠን፣ ግኝት ብናገኝ፣ ምንም ቢደረግ በእኛ በሰራነው ነገር እግዚአብሔር ይመሰገን ዘንድ ነው። እቺም ሴት ያደረገችው ይሄንን ነው። እንዴት የተባረከ ነው ይሄ ሕዝብ አንተን የሚያደምጥ። እግዚአብሔር ሕዝቡን እንዴት ወዶታል። የቃል ኪዳን ፍቅር ነው። በዘላለም ፍቅሩ ሐሴድ የሚባለው እግዚአብሔር covenant love ኡ፣ የቃል ኪዳን ፍቅሩ፣ የምህረት ፍቅሩ፣ እስራኤልን የወደደበትን ፍቅር አየች። ምን ያህል የተወደደ ሕዝብ ነው ይሄ፣ አንተን ንጉሥ አድርጎ ፍትህ፣ ሰላም፣ ጽድቅ እንድታረግ እግዚአብሔር የሾመ ብላ የእስራኤል አምላክ እግዚአብሔር ምን ይሁን? ይባረክ። ብዙ ሰዎች እንደሚናገሩት እቺ ሴትዮ እንደዳነች ነው። Confess አድርጋለች። የእስራኤል አምላክን እግዚአብሔር ተቀብላለች። Acknowledge አድርጋለች። በሰለሞን ባለው ጥበብ ተነስታ ሰለሞንን ሳይሆን የእሱን ዝና እንደሰማች የሰለሞንን አምላክ ነው የከበረችው። ታውቃላችሁ፣ እግዚአብሔር ዛሬ ጥሩ ዝማሬ ቢሰጠን መዘምራን፣ ጥሩ ስብከት ቢሰጠን ሰባኪያኖች፣ ጥሩ ጸሎት ጸልየን ሰዎች ቢድኑ፣ ወገኖች ሆይ እሱ ይከበር ዘንድ ነው። እሱ ይመሰገን ዘንድ ነው። አሕዛብ ያከብሩ ዘንድ ነው እንጂ ለእኛ አይደለም፣ አይደለም። እኛም ራሳችን እናውቀዋለን እኮ ባዶ የመጣነን። ምን ነበረን? ምን ነበረን? ምንም ነገር እኮ የሌለን። ስለሰጠን ስላበዛልን፣ ጸጋውም ቢሆን የሱ፣ ትምህርቱ ቢሆን የሱ፣ ብር ወርቅ ቢሆን የሱ። እኛማ እኮ ትንሽ ነገር እዚህ ላይ ሰውነት ላይ የሆነ ነገር ከተዛባ እኮ አልጋ ላይ የምንተኛ ሰዎች ነን። አይደለንም እንዴ? ነን፣ ነን። እቺ ያደረገችው ስምህ ይመሰገን ዘንድ እግዚአብሔር ይህን አድርጓል። ከዛ በኋላ ምን አደረገች? ከዚያም ለንጉሱ ሌላ 120 መክሊት ወርቅ፣ ይሄ 120፣ 120፣ 120 ነው አይደል? እጅግ ብዙ ቅመማ ቅመሞች፣ የከበሩ ድንጋዮች ሰጠችው። የሳባ ንግሥት ለንጉሥ ሰለሞን ያበረከተችለትን ያህል ብዛት ያለው ቅመማ ቅመም ከዚያ በኋላ ከቶ አልመጣም። ንጉሡ ሰለሞን ለሳባ ንጉሥ ከቤተ መንግስቱ በልግስና ከሚሰጣት ሌላ የፈለገችውና የጠየቀችውን ሁሉ ሰጣት። ከዚያም ከአጃቢዎቿ ጋር ወደ አገሯ ተመለሰች።